Describing himself as a professional revolutionary.
የፈጸመው እልፍ አላፋት ጥፋትና ወንጀል ሁሌም ሲተረክለት ይኖራል።
Honor to contribute some of my modest skills.
ለማመን የሚከብዱና ተረት የሚመስሉ ጀብዶች ይነገሩለታል።
In Lebanon, he joined the Popular Front for the Liberation of Palestine.
በወንጀል ተበለጥኩ ብሎ የሚቀና ታታሪ አሸባሪ ነበር።
Wadi Haddad was a KGB agent.
እሱ ግን ህልሙ ዓለም አቀፍ አሸባሪ መሆን ነበር። የካርሎስ ቀበሮ መጨረሻ። በቦምብ ማጋየት ሙያው ነው። መርዞ መግደልም ይችልበታል። ለንደን ነው ሲሉት ፓሪስን ያሸብራል። ከነተቀጽላ ስሙ ካርሎስ ቀበሮ ይባል የነበረው አሸባሪ በዘመኑ ዓለምን አርበድብዷል። በኦስትሪያ መዲና ቬና የዓለም የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ ስብሰባን ከአምስት ሰዎች ጋር ሆኖ ያገተው ካርሎስ ቀበሮው ስመ ገናና ከሚባሉ አሸባሪዎች አንዱ ነው። ዓለም ወንጀለኛና አሸባሪ እያለ ቢጠራውም እርሱ ግን ፕሮፌሽናል አብዮተኛ ነኝ እያለ ነው ራሱን የሚሰይመው።
A self-styled hitman describing himself as a professional revolutionary.
ካርሎስ ቀበሮው በታሪክ ቁንጮ አሸባሪ የሚባሉት እነ ኦሳማ ቢንላደንና አልባግዳዲ ሳይታወቁ በፊት በአውሮፓውያኑ 1970ና ሰባዎቹ የዓለም ቁጥር አንድ ተፈላጊ ነበር። ይህ ሰው ዛሬ በፈረንሳይ እስር ቤት ዕድሜውን እየገፋ ቢሆንም የፈጸመው እልፍ አላፋት ጥፋትና ወንጀል ሁሌም ሲተረክለት ይኖራል። በርካታ ፊልሞች በሱ ዙሪያ ተሰርተዋል፣ መጽሐፍም ተከትቧል። ካርሎስ ቀበሮ ተራ ወንጀለኛ ነበር የሚሉ እንዳሉ ሁሉ በረቀቀ አሸባሪነት የሚጠቅሱትም ሞልተዋል። ለእነ አቡ ኒዳል፣ ቢንላደንና አልባግዳዲ መንገድ የጠረገው እሱ ነው ይሉታል። አያሌ የሽብር ተግባራትን ራሱ በቀጥታ መምራቱ ከሁሉም ይለየዋል። ከጀርባ ሆኖ ዓላማውን ለማስፈጸም በገንዘብና በሐሳብ ከመደገፍ ይልቅ ራሱ የወንጀል ሥራውን በቀጥታ ሲመራ የታየባቸው አጋጣሚዎች በርካታ ናቸው። ከሁሉ በላይ ደግሞ የሚፈጽመውን ሽብርና ወንጀል ርዕዮተ ዓለማዊ ፍቺ ሊሰጠው መሞከሩ ከሌሎች አሸባሪዎች ይለየዋል።
And thought to be working for former Soviet Union security agencies and a Palestinian liberation group.
አንዳንዴ ካርሎስ ቀበሮ እንዲህ አደረገ እየተባለ ለማመን የሚከብዱና ተረት የሚመስሉ ጀብዶች ይነገሩለታል። ቀበሮው የሚል መጠሪያ ወጣለት በጸጥታ ሰዎች አልያዝ አልጨበጥ በማለቱ እንደሆነ ቢነገርም በፈጸመው ሽብርም ሆነ ጥፋት ከተከታዮቹ ቢንላደንና አልበግዳዲ በልጦ አይደለም። ካርሎስ ቀበሮ ተሹለክላኪ ሰው ነበር። የረቀቁ የወንጀል ሥራዎችን በማሰብና ለመተግበር በመሞከር ከሌሎቹ አሸባሪዎች ባይተናነስም በገንዘብና በድጋፍ በኩል ግን አስተማማኝ ምንጭ አልነበረውም። ዓላማውን በዘመኑ የነበሩ ሽብርን የሚያበረታቱ መንግስታት ይደግፉለት ነበር ቢባልም ኪሱ ሞልቶ አያውቅም።
Honor to contribute some of my modest skills.
ዓለማችን እና አይሲስ ከፈጠሩት የጭካኔ ደረጃ ላይ የደረሰው በርካታ የሽብር ታሪኮችን አልፎ ነው። እነ አልባግዳዲና ቢንላደን ከመሬት ተነስተው ወይም ከሰማይ ወርደው አልተፈጠሩም። ዛሬ ያሉ አሸባሪዎች እነርሱን አይተው ወደ ጥፋት እንደሚገቡት ሁሉ እነርሱም በዘመናቸው የካርሎስ ቀበሮ አይነቶቹን ያዩ ነበር። ሽብርና ሽብርተኝነት በዓለማችን ዛሬ እንደምናየው ወደ አስከፊ የንጹሐን መቅሰፍትነት የተሸጋገረው ከመሬት ተነስቶ ሳይሆን አንዱ አጥፊ ከሌላው ጥፋትን እየወረሰና እየተቀባበለ ስላስቀጠለው ነው። ዛሬ የ72 ዓመቱን ወንጀለኛ ካርሎስ ቀበሮን ታሪክ ወደ ፈረንሳይ እስር ቤቶች ጓዳ ገብተን ለመጎርጎር የፈለግነው ሽብርና ሽብርተኝነትን ለሌሎች ለማውረስ አይደለም። አሸባሪዎች ዓላማቸውን የነጻነት ካባ ሊያለብሱት ወይም ርዕዮተ ዓለማዊ ምንጭ እንዳለው አድርገው ሊያቀልሙት ይሞክራሉ። ካርሎስ ቀበሮም ይህን ሞክሯል። ነገር ግን በስተመጨረሻ አወዳደቁ አላማረም። በአንድ ወቅት ኃያሉ አሸባሪ ይባል ከነበረው ካርሎስ ቀበሮም በአወዳደቁ ብዙ የምንማርበት ነገር ይኖራልና የዛሬው ተረካችን መቆያ አድርገነዋል። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ።
Meeting, we will take the ministers hostage.
You're brave.
በፈረንጆቹ 1949 October 12 በቬኔዙዌላ ካራካስ የተወለደው ሕፃን ኤሊች ራሚሬስ ሳንቼዝ የሚል የመዝገብ ስም ወጣለት። ቬኔዙዌላ ለተወለደ የሩሲያ ወይም የምስራቅ አውሮፓ ስም ማውጣት ያልተለመደ ቢሆንም አባቱ ግን ያን ለማድረግ በቂ ፖለቲካዊ ምክንያት ነበራቸው። የኤሊች ራሚሬዝ ሳንቼዝ አባት ሀብታም ጠበቃና እጅግ ጽንፈኛ የኮሚኒዝም ፖለቲካ አፍቃሪ ነበሩ። የሩሲያውን መሪ ሌኒንን ያመልኩት ነበርም ይባላል። የያኔዋ ሶቪየት ኅብረት የኮሚኒዝም ጎራ ፊት አውራሪ በመሆኗ በብዙ መንገዶች የሩሲያ ተጽዕኖ አትላንቲክን ተሻግሮ ቬኔዙዌላ የሚገባበት እድሉ ሰፊ ነበር። ሶስት ወንድ ልጆች የወለዱት ሀብታም ጠበቃ ለሌኒን ባላቸው ፍቅርና ለኮሚኒዝም ባደረባቸው ዝንባሌ ተገፋፍተው ለመጀመሪያ ልጃቸው ቭላዲሚር፣ ለመጨረሻው ሌኒን የሚል ስም ሲያወጡ መካከለኛውን ደግሞ ኤሊች ብለው ሰየሙት። የጠበቃው ልጆች ቭላዲሚር፣ ኤሊችና ሌኒን ተብለው አደጉ። ኤሊች ራሚሬስ ሳንቼዝ ከአባቱ የሌኒንን ስም ብቻ ሳይሆን የኮሚኒዝም ርዕዮተ ዓለምንም ወረሰ። አባቱ በኮሚኒዝም እያጠመቁ አሳድገውታል። ዕድሜው ከፍ ሲል ደግሞ ከእናቱ ጋር ወደ ብሪታንያ ለንደን ተጓዘ። እንግሊዘኛውን ከማሻሻል ባለፈ የአውሮፓን ባህል ተማረ። ወደ ዩኒቨርሲቲ ሲሸጋገር ግን አስገራሚ ውሳኔ ነበር ያሳለፈው። ቅንጡና የተሻለ ዘመናዊ ትምህርት የሚገኝባቸው የምዕራብ አውሮፓ ለዚያውም የእንግሊዝ ዩኒቨርሲቲዎችን ጥሎ ወደ ሶቪየት ኅብረት ሩሲያ ቀና። በሞስኮ የፓትሪስ ሉሙምባ ዩኒቨርሲቲ ገብቶም መማር ጀመረ። ፓትሪስ ሉሙምባ ዩኒቨርሲቲ ሶቪየት ኅብረት የድሃ በተለይ የአረብና የአፍሪካ ሀገራት አብዮተኛ ወጣቶችን ማጥመቂያ ማዕከሉ አድርጋ የፈጠረችው እንጂ መደበኛ ትምህርት ለሚፈልጉ ሰዎች ትክክለኛው ቦታ አልነበረም።
His radical beliefs were furthered at Patrice Lumumba University in Moscow, known as a training school for leftist revolutionaries.
ኮሚኒዝምን እያፈቀረና እነ ሌኒንን እያደነቀ ያደገው ወጣት ኤሊች ራሚሬስ ሳንቼዝ እዚህ ማዕከል ውስጥ ከአረብ አገራት በተለይም ከፍልስጤም ወጣቶች ጋር የበለጠ ተግባባ። የዓለም ጭቁኖችን ነጻ ስለማውጣት የሚያልመው ኤሊች የፍልስጤም ወጣቶች የሚነግሩትን የእስራኤልን በደል ከልቡ ተቀበለ። ኤሊች ለ2 ዓመታት በሞስኮ ፓትሪስ ሉሙምባ ዩኒቨርሲቲ ትምህርቱን ሲከታተል ቢቆይም በ1970 ተባረረ። ከ1960ዎቹ ጀምሮ ቤተሰቡ ወደ ለንደን ከተማ የተዛወረ ቢሆንም እርሱ ግን ወደዚያ ከማቅናት ይልቅ በቀጥታ ዮርዳኖስ አማን ሄዶ የፍልስጤምን የትጥቅ ትግል ቡድን መቀላቀል መረጠ። የ20 ዓመቱ ወጣት ኤሊች በዮርዳኖስ በረሃ ከፍልስጤም ሐርነት ሕዝባዊ ግንባር ስልጠና መውሰድ ጀመረ። ኤሊች የሚለውን ስሙንም ወደ ካርሎስ ቀየረ። ኮሚኒስታዊ ወጣት የፍልስጤም የነጻነት ጥያቄ የራሴ ነው አለ።
In Lebanon, he joined the Popular Front for the Liberation of Palestine and adopted the name Carlos.
የፍልስጤም ሐርነት ሕዝባዊ ግንባር ከፍልስጤማውያን የነጻነት ትግል ንቅናቄ ቡድኖች ትንሹ ቢባልም በነውጥና ጥቃት ዓላማውን ለማስፈጸም ስለሚሞክር ይፈራል። ኤሊች ወይም ካርሎስ ይህን ቡድን የመረጠው ደግሞ ጦረኛና አጥቂ በመሆኑ ነው። ስልጠናውን በትጋት ተወጥቶ የመጀመሪያ የሽብር ጥቃት ተልእኮ እስኪሰጠው ድረስ በከፍተኛ ደረጃ ይጓጓ እንደነበርም ይነገራል። ሆኖም እንዳሰበው ፈጥኖ አሸባሪ ለመሆን አልቻለም።
ቡድኑ የፍልስጤም ሐርነት ሕዝባዊ ግንባር ካርሎስ ታማኝ አባል እንደሆነ ማረጋገጥ ነበረበት። በአንዴ ተልእኮ ከመስጠት ይልቅ ወደ ለንደን ተመልሶ መረጃ ጠቢ እንዲሆን ወሰነ። ይህ ያላስደሰተው ካርሎስ በ1971 ተልእኮ እንዲሰጠው ጠየቀ። ቡድኑ ከዚህ ይልቅ በለንደን የሚገኙ የአይሁድ ሀብታሞች፣ ፖለቲከኞች፣ የእስራኤል ደጋፊዎችና የጽዮናዊነት አቀንቃኞችን አጥንቶ እንዲያቀርብ አዘዘው። የመጀመሪያ ጥቃት በመፈጸም ታማኝነቱንና ተቀባይነቱን ለማረጋገጥ ሲያልም የኖረው ካርሎስ ይህን አጋጣሚ በሚገባ ተጠቀመበት።
Momento de la acción. Planeta, todos los revolucionarios juntos luchando al mismo tiempo. Tú me dices arrogante. Pues sí, no jodas, soy un arrogante.
ወደ 500 ገጽ የፈጀ ጥራዝ አዘጋጅቶ ኢላማ ናቸው ያላቸውን የአይሁድና ጽዮናውያን ስሞችን ከትቦ አዘጋጅቶ ለቡድኑ አቀረበ። ይህ ብቻውን ግን ሌላ ተልእኮ እንዲያገኝ በቂ ምክንያት አልሆነም። 1972 ላይ በምዕራብ ጀርመን የሙኒክ ኦሎምፒክ የፍልስጤም አርነት ሕዝባዊ ግንባር አባላት ታሪክ የማይረሳው ከባድ ጥቃት ፈጸሙ። የእስራኤል የኦሎምፒክ ቡድን አባላትን በማገትና በማጥቃት የፍልስጤም ጉዳይ በመላው ዓለም እንዲስተጋባ ለማድረግ ሞከሩ። የትግል ጓዶቹ በሙኒክ ኦሎምፒክ ድግስ ላይ የሽብር ጀብድ ፈጽመው በመላው ዓለም ዝነኛ ሲሆኑ፣ እሱ ለንደን ተቀምጦ ዜናውን መከታተሉ ቅናት እንዳሳደረበት ይነገራል። ካርሎስ ቀበሮ ማለት እንግዲህ እንዲህ በወንጀል ተበለጥኩ ብሎ የሚቀና ታታሪ አሸባሪ ነበር። የሙኒክ ኦሎምፒክ ጥቃት የፍልስጤም አርነት ሕዝባዊ ግንባርን አደገኛና ኃያል የሚል ዝና ቢያላብሰውም የእስራኤሉ ስለላ ድርጅት ሞሳድ ዋና ኢላማ እንዲሆንም አድርጎታል። እስራኤል እሾህን በእሾህ የሚል ፖሊሲ በማጽደቅ ለሞሳድ ልዩ ፈቃድ ሰጠች። ሞሳድ የፍልስጤም አርነት ሕዝባዊ ግንባር አባላትን ወይም ደጋፊዎችን በመደበኛ ሕግና አሰራር ተጠያቂ ከማድረግ ይልቅ እያደኑ የመግደል ዕቅድ አወጣ። እንደ መሐመድ ቡዲር ያሉ የሙኒክ ጥቃትን ያቀነባበሩ አባላቱን ጨምሮ በመላው ዓለም ያሉ አባላቱን አሳዶ መግደል ቀጠለ። ቁንጮ አባላቱ መገደላቸውን ተከትሎ የሰው ኃይል ያጠረው የፍልስጤም አርነት ሕዝባዊ ግንባር አሁን ለካርሎስ ቀበሮ ተልእኮ በመስጠት ከፍ ላለ የሽብር ጥቃት ተዘጋጀ። የመሐመድ ቡዲር ግድያ እንዲሳካ ለሞሳድ እገዛ ያደረገ ግለሰብን እንዲገድል ተላከ። ያለ ርኅራሄ አደረገው። ሌላ የግድያ ተልእኮ ተሰጠው። እርሱንም በስኬት ፈጸመ። ካርሎስ ቀበሮ መርዞ መግደልን ብቻ ሳይሆን በቦምብና በተቀጣጣይ ነገሮች መፍጀትንም እንደተካነበት ለቡድኑ በተግባር ማሳየት ጀመረ። በለንደን ከተማ ደብዛው የማይገኝ ገዳይ ቀበሮ መሆኑን አስመሰከረ። እሱ ግን ህልሙ ዓለም አቀፍ አሸባሪ መሆን ነበር። በ1975 ካርሎስ ቀበሮ ዕድልና አጋጣሚውን ስላገኘ አደገኛው ዓለም አቀፍ አሸባሪ መሆኑን በተግባር ገለጠ። በዛ ዓመት አያሌ ሽብር በመፈጸም ምሕረት የለሽነቱን አሳይቷል። በ1975 በፈረንሳይዋ ፓሪስ አቅራቢያ የእስራኤሉ ኤልኤል አየር መንገድ ንብረት የሆኑ አውሮፕላኖችን ከሰማይ በትኖ ለመጣል ሁለት ሮኬት ቢተኩስም እንደከሸፈበት ነው የሚነግረው። በዛ ዓመት የመጨረሻ ወር ግን አምስት ግብረ አበሮቹን ይዞ በኦስትሪያ ቬና ከተማ ለታላቅ የሽብር ተልእኮ ተሰማራ። የዓለም የደም ስር የሆነውን የነዳጅ ዘይት ምርት ግብይትና ዋጋ የሚወስኑ ሰዎች የተሰበሰቡበት አዳራሽ ዘው ብሎ ገባ። በአዳራሹ 11 የነዳጅ አምራችና ላኪዎች አገራት ኦፔክ የነዳጅ ሚኒስትሮችን ጨምሮ 66 ሰዎች በስብሰባ ላይ እንዳሉ ካርሎስ ቀበሮ ባቀነባበረው እገታ ስር ወደቁ።
The next OPEC meeting, we will take the ministers hostage.
መላው ዓለም የካርሎስ ቀበሮን ማንነት የማወቅ ግዴታ ወደቀበት። ለረጅም ቀናት በቆየው የአጋች ታጋች ድራማ የዓለም የነዳጅ ዋጋ መናጋቱ ይታወሳል። የፍልስጤምን የነጻነት ጥያቄም ሆነ የፍልስጤም ሐርነት ሕዝባዊ ግንባርን ምንነትና ዓላማ ዓለም ዘገበው። በዚህ እገታ አምስት ሰዎች መገደላቸው ይነገራል። በስተመጨረሻ አጋቾቹ 50 ታጋቾችን ለቀው ወደ አልጄሪያ ለመግባት ተስማሙ። አልጄሪያ እንደደረሱም ካርሎስ የፖለቲካ ጥገኝነት ስላገኘ የታገቱ የነዳጅ ሚኒስትሮች ተለቀቁ። በዚህ የሽብር እንቅስቃሴው ከሚገባው በላይ ዝና ያተረፈውና ጀብደኝነት የተሰማው ካርሎስ ቀበሮ ለተጨማሪ ጥፋት ተነሳሳ። ራሱን ተፈሪ አሸባሪ ለማድረግ መትጋት ያዘ። በ1976 ወደ ኢንቴቤ ዩጋንዳ ተገዶ የተወሰደው የእስራኤሉ ኤልኤል አየር መንገድ አውሮፕላን ጠለፋን ካርሎስ ቀበሮ ነው ያቀናበረው ተባለ። ጠለፋው በፍልስጤም ሓርነት ሕዝባዊ ግንባር አባላት የተፈጸመ በመሆኑ ብቻ ሳይሆን ካርሎስ ቀበሮ በወቅቱ የማይሰራው የሽብር አይነት የለም ተብሎ በመታመኑ የተፈጠረ ግነት ነበረው ታሪኩ። በእነዛ ዓመታት ካርሎስ ቀበሮ እጅግ ተፈላጊው ወንጀለኛ ተብሎ ተራግቧል። ካርሎስ ቀበሮ በግብፁ ፕሬዝደንት አንዋር ሳዳት ግድያ ጭምር እጁ አለበት ከመባሉ በላይ የአሜሪካውን ሮናልድ ሬገንን ለማስገደልም አሲሯል እየተባለ የሚነገርበት ዘመን ነበር። ምትሃተኛ ወንጀለኛ ነው የሚል ትርክት ሁሉ ተከትሎታል። ሰላቢና የት እንደገባ የማይታወቅ፣ የፈለገውን ነገር ባሻው መንገድ ማድረግ የሚችል አሸባሪ የሚል የማይታመን ወሬ በዙሪያው ይናፈስም ነበር። ከዚያ አሸባሪ ጀርባ የቀድሞቹ የሊቢያው ሙአማር ጋዳፊና የኢራቁ ሳዳም ሁሴን ተሰልፈው በገንዘብና በሎጂስቲክ ድጋፍ ያደርጉለት እንደነበርም ይነገራል። በዚህ የተነሳ ሰውየው ዓለም አይቶት የማያውቅ አይነኬ አሸባሪ የሚል ካባ ተደረበለት። ካርሎስ ቀበሮ በወንጀል ሥራው ራሱን ዝነኛ ማድረጉን በ1980ዎቹም ቀጠለበት። በፈረንሳይ በርዝ በአልዋታን ጋዜጣ ደጃፍ ላይ በ1982 ቦምብ አፈንድቶ አንድ ሰው ገድሎ 63 አቆሰለ። ብዙም ሳይቆይ በፈረንሳይ ቱሉዝ ባቡር ጣቢያ ውስጥ ባጠመደው ቦምብ አምስት ሰዎች ሞተው 73 ንጹሐን ተጎዱ። በቀጣዩ ዓመት በዚያችው በፈረንሳይ ማርሴ በባቡር ጣቢያና በነዳጅ ማደያ በፈጸመው ሁለት የቦምብ ጥቃት አምስት ሰዎች ገድሏል። የቆሰሉት 50 ናቸው። ራሱን ፕሮፌሽናል አብዮተኛ ይል የነበረው ካርሎስ ቀበሮ እንደ ቼ ጉዌቫራ ከጭቁኖቹ ጋር ተሰልፎ ጨቋኞችን የሚዋጋ ሳይሆን ዓላማውን ለማስፈጸም ሲል የንጹሐንን ሕይወት በከንቱ የሚነጥቅ ተራ ወንጀለኛ መሆኑን ለዓለም አስመሰከረ። ለፍልስጤም ጥያቄና ለኮሚኒስታዊ ርዕዮት እታገላለሁ የሚለው ሰው በአውሮፓ ከተሞች የሚኖሩ ሰላማዊ ሰዎችን የሚገድል ወፈፌ አሸባሪ መሆኑን አሳየ። አንዳንዶች የፍልስጤም ሓርነት ሕዝባዊ ግንባርን ሸማቂዎች ከሚያሰለጥነው ከዋዲ ሐዳድ ጋር ያለውን ቀረቤታ በማየት የሩሲያው የስለላ ድርጅት የኬጂቢ ነፍሰ ገዳይ እንደሆነ ይገምታሉ። ዋዲ ሐዳድ ሞስኮ ፓትሪስ ሉሙምባ ዩኒቨርሲቲ ውስጥ ነበር ከካርሎስ ቀበሮ ጋር የተዋወቀው። ዋዲ ሐዳድ በወቅቱ የኬጂቢ ሰላይ እንደነበር ይታማል። በኋላ ላይ ግን ወደ ዮርዳኖስና ሊባኖስ በመሻገር ለፍልስጤሙ ሸማቂ ቡድን ተዋጊዎችን አሰልጥኗል። ካርሎስ ቀበሮንም ለድርጅቱ የመለመለውና ያሰለጠነው እርሱ ስለነበር የኬጂቢ ነፍሰ ገዳይ አድርጎታል የሚል ወሬ በሰፊው ሲነዛ ቆይቷል።
Wadi Haddad was a KGB agent. So the question was, did the Soviets push Carlos on Wadi saying you should use this guy? That's a point that's still not clear today.
ካርሎስ ቀበሮ በእገታ፣ በቦምብ ጥቃትና በግድያ ወንጀል ራሱን የነጻነት ታጋይና ዓለም አቀፍ አሸባሪ ለማድረግ ብዙ ቢለፋም በስተመጨረሻ ማንም የማይፈልገው ወፈፌ ወንጀለኛ መሆን ነበር የተሳካለት። የሩሲያው ኬጂቢ ቀርቶ እታገልለታለሁ የሚለው የፍልስጤም ሓርነት ሕዝባዊ ግንባርም ከእርሱ ጋር ያለውን ግንኙነት በጠሰ። የተለያዩ መንግስታት ከጀርባው አሉ ሲባልለት የቆየው ሰው መሄጃ አጥቶ ደሃዋ ሱዳን ሆነች መሸሸጊያው። ብዙ አሸባሪዎች ፈሪዎች መሆናቸውን የዓለም ታሪክ ያሳያል። ወንጀል ሲፈጽሙና ንጹሐንን ሲገድሉ ዓለም የሚጠባቸውን ያክል አሸባሪዎች በስተመጨረሻ መሸሸጊያና መግቢያ መውጫ ማጣታቸው የተለመደ ነው። ኃያሉ ኦሳማ ቢንላደን በፓኪስታን አቦታባድ ትልቅ አጥር ባለው ቪላ ራሱን ደብቆ እንደተገኘው ሁሉ አልባግዳዲም በሶሪያ ጉድጓድ ምሶ ከተሸሸገበት ታድኖ መገደል ዕጣው ሆኗል። አሸባሪዎች ዓላማቸውን የነጻነት ካባ ሊያለብሱት ወይም ርዕዮተ ዓለማዊ ምንጭ እንዳለው አድርገው ሊያቀርቡት ይሞክራሉ። ካርሎስ ቀበሮም ይህን አድርጓል። ነገር ግን በስተመጨረሻ አወዳደቃቸው አያምርም። ልዕለ ኃያሉ ካርሎስ ቀበሮ እጁ የማይጨበጠውና አስፈሪው አሸባሪ እንደ ተራ ሰው በአንዲት ሴት አቅል የሚያስት መድኃኒት ተሰጥቶት በፈረንሳይ የጸጥታ ኃይሎች እጅ ወደቀ። ከሰመመኑ የነቃውና ራሱን ያገኘው ፈረንሳይ እስር ቤት ውስጥ ነበር ይላሉ ታሪኩን የታዘቡ ሲናገሩ። ካርሎስ ቀበሮን ዓለም ለመጨረሻ ጊዜ ፊቱን በቴሌቪዥን ያየው በፈረንጆቹ 2000 ነበር። እርሱም ለሁለተኛ ጊዜ ዕድሜ ይፍታህ ሊወሰንበት ፍርድ ቤት ሲመላለስ ነው። መጽሐፍ ተጽፎለታል፣ ፊልም ተሰርቶለታል። ብዙ አፈ ታሪክ የሚመስሉ ተረቶች ስለ ካርሎስ ቀበሮ ተነግረዋል። ሰውየው በሽብር ተግባሩ ዓለም አቀፍ ዝናና ስምን ለማትረፍ ብዙ ቢለፋም ዓለማችን በክፉ ከሚጠራቸው ሰዎች አንዱ ሆኖ ነው የቀረው። ቼጉቬራነት ሌላ፣ አሸባሪነት ሌላ። ካርሎስ ቀበሮ ራሱን ፕሮፌሽናል አርበኛ ቢልም በስተመጨረሻ 11 ንጹሐንን በመግደል፣ 200 ንጹሐንን በማቁሰልና ከ100 የሚበልጥ ጥቃት በመፈጸም አሸባሪ ወንጀለኛ ተብሎ ዕድሜ ይፍታህ ተወሰነበት። ካርሎስ ቀበሮ የታገለለት የፍልስጤም ሐርነት ሕዝባዊ ግንባር በስተመጨረሻ የሰላም መንገድን ሲመርጥ እስራኤልን የተፋለመው የያሲር አራፋቱ ፋታህ ነበር ለፍልስጤሞቹ የሚገባቸውን ድል ያጎናጸፋቸው። ካርሎስ ቀበሮና ወዳጆቹ ንጹሐንን በመግደል እናስመልሰዋለን ያሉትን ዓላማ ያሲር አራፋት የዘንባባ ዝንጣፊ ይዘው የተባበሩት መንግስታት ደጃፍ በመቆም ያለ ጥይት አስገኝተውታል። ዛሬ ዓለም ለያሲር አራፋት ታላቅ ክብር ሰጥቶ የፍልስጤም የነጻነት ሐዋርያ ብሎ ያለ ልዩነት ይጠራቸዋል። ካርሎስ ቀበሮ ግን በፈረንሳይ እስር ቤት ተቆልፎበት ተረስቷል። C'est la vie።